ሳይሰባብሩ በፊት ቤዛን አሳልፈህ ለእኔ ስጠኝ።
ስለዚህ አሁንም ከእነሱ ጋር እየተባበርክ ነው ማለት ነው?
እኔ ከማንም ሰው ጋር አይደለሁም። ቆይ አንተ ለምንድን ነው ይህንን ነገር መተው ያቃተህ? እንዴ ቆይ የራስህ የሆነ በቂ ንብረት አለ። ለምንድን ነው ሌላ ሰው የምትመኘው?
ድጋሚ ወደኋላ ተመልሼ ስለ ራሴ ማስረዳት የሚጠበቅብኝ አይመስለኝም። እኔ ያሳለፍኩትን ስቃይና መከራ የማውቀው፣ በልጅነት ያሳለፍኩትን ነገር የማውቀው እኔ ብቻ ነኝ። ለእኔ ማንም አያዝንልኝም። ይህንን ደግሞ በደንብ አውቃለሁ።
እሺ ከእኔ ምንድን ነው የምትፈልገው?
አየህ፣ እንደዚህ ረጋ ብለህ ስታወራ ነው የሚያምርብህ። የቤዛን ሀብት አሁን ግማሽ ግማሽ የምንካፈልበት ቆንጆ እቅድ ነድፌያለሁ።
ግማሽ ግማሽ?
አዎ፣ ይኸውልህ አሁን የጨዋታው ካርታ ያለው እኔ ጋር ነው። ጨዋታውን ወደ ፈለግኩት መቀየር የምችለው ደግሞ እኔ ዶክተር ሮቤል ብቻ ነኝ። ማንም ሰው ማድረግ አይችልም።